ኡስታዝ፣ እኔ የተወለድኩት ያለ ኒካህ ነበር።
የት?
ያለ ኒካህ።
طيب።
እና እኔ ኒቃብ እለብሳለሁኝ፣ መሸፈን አለብኝ?
ከማን? ከማን ነው የምትሸፈኚው?
እናትና አባቴ አንድ ላይ ነው የሚኖሩት። እናትና አባቴ አንድ ላይ ነው የሚኖሩት።
እሺ።
ግን እኔን ሲወልዱ ኒካህ አላደረጉም ነበረ።
እሺ።
እኔ አሁን ለሱ መሸፈን አለብኝ?
ጥያቄው ትንሽ ይከብዳል። ኒካህ አላህ Subhanahu Wa Ta'ala ዝሙትን ሲከለክል ኒካህን ፈቅዶ ነው። አስካሪ መጠጥን ሲከለክል የሚፈቀዱ መጠጦችን ፈቅዶ ነው። የትኛውም ቦታ አላህ Subhanahu Wa Ta'ala የሚከለክልበት ቦታ ላይ በፈንታው በዛ ቦታ ደግሞ የሚፈቀዱ ነገሮችን ፈቅዶልን ነው። እንዲህ ነገር እንዲያደርስ ብሎ ሌላም ሐላል ነገር ሳያስቀምጥ ሳይፈቅድልን እንዲሁ አይተወንም። ስለዚህ ያለ ጋብቻ የሚደረጉ ግንኙነቶች በዚህ መካከል ደግሞ ልጅ ይፈጠራል። አጋጣሚ ሆኖ ያቺ ልጅ ምንድነው ጥያቄዋ? ያለ ኒካህ ወላጆቼ ወለዱኝ፣ ያለ ጋብቻ ያለ ኒካህ ወለዱኝ። ስለዚህ አሁን ኒቃብ ለባሽ ነኝ፣ ከአባቴ መሸፈን አለብኝ ወይ ነው እያለች ያለችው። እዚህ ጋር በጣም ከባድ ነው። ሸሪዓችን ዝሙትን ከማውገዙ የተነሳ ያለ ጋብቻ የሚደረግ ግንኙነት በጣም እርኩስ መሆኑን ሲገልጽ ያለ ጋብቻ ልጅ ወልጃለሁ ላለ ሰው ሐጀር ነው የሚገባው፣ ድንጋይ ነው የሚገባው። ሊዛኒ አልሐጀሩ አው አልሐጅሩ አይገባህም ብሎ ያን ልጅ መከልከል፣ ይሄ ልጅ አይደለም በኒካህ አልወለድከውም ሐጅር ካል ወይም አልሐጀሩ ማለት ያው አግብቶ የሚያውቅ ከሆነና ዝሙት ሰርቶ ከወለደ ተቀጥቅጦ መገደል እንጂ አይገባውም ነው። ስለዚህ የተወለደችው ሴት ያለ ኒካህ ለወለዳት አባቷ አጅነቢ ትሆናለች ወይ? አዎ፣ አባቷ አይደለም፣ የሸሪዓዊ አባቷ ባለመሆኑ አይገባውም። በመሆኑ ልትሸፈኝ ይገባል ነው የምንለው እህታችን፣ ልትሸፈኝ ይገባል። አባት ነው ብሎ ኒካህ ሊሰጥሽ አይችልም፣ አልወለደሽም በኒካህ። ስለዚህ አንቺ ሊድርሽ የሚችለው ማን ነው? ሸሪዓ ፍርድ ቤት ነው። ጋብቻ ላይ ራሱ የምታገቢው ማለት ነው። ያ ከሆነ ደግሞ ለአባትሽ ልጅ ነሽ ማለትም ይከብዳል። ብትሞቺ ይወርስሻል፣ ቢሞት ተወርሸዋለሽ ማለትም የሚቻል ነገር አይደለም ይሄ። ምክንያቱም የአላህን ሕግ ጥሶ ቀይ መስመር አልፎ ነው ሊወልሽ የቻለው ነው። እዚህ ጋር ግን አንድ ማሳሰቢያ ልሰጠው ማብራሪያ ልሰጥ የምፈልገው አብዛኛው ሰዎች ያለ ኒካህ የተወለዱ ልጆችን የማራከስ እንደ ጥፋተኛ የማድረግ ወይም ደግሞ ያችን ለማግባት ያለ ኒካህ የተወለደችን ልጅ ለማግባት የሚሸማቀቁ፣ ወንድም ከሆነ ሊያሰግድ አይችልም፣ አርዶ ሊያበላ አይችልም የሚባሉ ነገሮች አሉ። ወንጀል ያለው ወላጆች ላይ ነው፣ ዝሙቱን እሰሩት ላይ እንጂ ልጆቹ ላይ ወንጀል የለም። ባይሆን በሚያገቡበት ሰዓት ሴቶች ከሆኑ ማን ይዳራቸው? ሸሪዓ ፍርድ ቤት ይዳራቸው ነው የምንለው። ከዚያ ውጭ ግን ሰው እስከሆኑ ድረሳ ሰው ናቸው። ከህብረተሰቡ ልናገላቸው የሚቻል ነገር አይደለም። አንዳንዶቹም አይባስ ብለው አርደው አያበሉም፣ ሶላት አያሰግድም ከማለትም አልፈው ጀነትም አይገቡም ብለዋል። ኪታብ ተብሎ ተጽፎም ራሱ ጀነት አይገቡም የሚሉ አሉ፣ ያለምንም ማስረጃ። ጀነት ለመግባት በኒካህ መወለድ እኮ አይደለም መስፈርቱ። መን ቃለ ላ ኢላሃ ኢላላህ እኮ ነው። እብቲጋ ወጅሂላህ የአላህን ፊት ፈልጎ ላ ኢላሃ ኢላላህ ብሎ የላ ኢላሃ ኢላላህን ትርጉም ራሱ ላይ ተግባራዊ አድርጎ ከተገኘ ለጀነት በቂ ነው የተባለው። መን ካነ አኺሩ ከላሚህ ላ ኢላሃ ኢላላህ ደኸለ ጀና። ያመነ ነው እንጂ የተባለው ኢማን ነው ዋናው እንጂ ኢማን እስካለው ድረስ ከጀነት የሚከለክለው የለም፣ ከማሰገድም የሚከለክለው ነገር የለም። ምናልባት ሌላ በኒካህ የተወለደ አለ፣ ይሄ ያለ ኒካህ የተወለደ ነው፣ ማንኛቸው ያሰግድ ከሆነ ምርጫ ከሆነ እንደ ምርጫ ምንም ነውር የሌለበት ሰዎች የሚያከብሩ ትልቅ ቦታ የሚሰጡት ቢቀደም ሸሪዓችን መብት ይሰጠዋል። አለዛ ከማሰገድም ሊከለክለው የሚችል ነገር እንደሌለ ነው። ለማሰገድ ብቁ ሆኖ ቁርአን ሐፍዞ ቁርአን ቀርቶ ዒልሙን ይዞት ከተገኘ ለማለት ነው። ስለዚህ እህታችን ያው ያለ ኒካህ ከተወለዱ ቤተሰቦችሽ ከወንድምም ሆነ ከአባት ከምትያቸው ነገሮች ብትሸፈኝ ነው የምንመርጥልሽ የምናዝሽ። ሸሪዓ የሚያበረታታው ይሄንን ነው። አንዳንድ መዝሀቦች እንደውም ከዚህ ያለፈ ከበድ የሚል ለመግለጽ ከበድ በሚል መልኩ ገልጸውታል።
ሰውየውን ለመቅጣት ሲሉ፣ ሰውየው ምንም መብት እንደሌለው ለመግለጽ ብለው ከበድ ያሉ ነገሮች አስቀምጠዋል። ስለዚህ ብትሸፈኚ የተሻለና ያማረ መሆንም ያለበት እሱ ነው ነው የምንለው። ባረከላሁ ፊኪ።